አሁን በመንግስት እንደውም ትልቅ ትኩረት ተሰጥቶ የደኑ እንትን ማልማቱ ስራ በጠቅላይ ሚኒስትሩም በራሱ ትልቅ ትኩረት ተሰጥቶ አሁን በስፋት የችግኝ ተከላ፣ እርግጥ ነው አሁን ዶክተር አብይ ብቻም ሳይሆን ከዛ በፊትም የተወሰነ ጥረት ሲያደርጉ ነበር። ምክንያቱም አንድ 4-5 ዓመት ሆኖታል የደን ልማቱ በሚባለው ቁጥር 4 ቢሊዮን ምናምን ከእንደዚህ ያለ ቁጥሮች ችግኝ መተከል የጀመረው። ይሄ መልካም
10 ዓመት፣ 10 ዓመት ኢትዮጵያ ሚሊኒየም ጀምሮ ነው። በነገራችን ላይ ከኢትዮጵያ ሚሊኒየም ጀምሮ።
Thank you ዶክተር ሙሉጌታ። እና ይሄ እንደዚህ ያለ ትኩረት መስጠትና ለዘርፉ እንደዚህ ያለ ስራ መጀመር መልካም የሚባል ተነሳሽነት ይመስለኛል። እንደተባለውም opportunity ነው፣ እድል ነው። ግን እሱ ጋር በተገናኘ ግን በየአመቱ ብዙ ቁጥር ያለው ችግኝ ይተከላል። እንደው እኔ አንዳንዴ በባለሙያዎችም ለውይይት ቀርቦ እርስ በርሳቸው ሲነጋገሩበት ሰማለሁ። ቁጥሩም ትንሽ ሰዎች የሚስማሙበት አይነት ነገር አይመስልም። የሆነ የሆነ ግን የሆነ ነገር እየተሰራ ካለውም የተወሰነ ነገር እየተሰራ ግን አሁን የሚባለውን ነገር በተሻለ ሁኔታ ለመስራት ትክክለኛ የሆነ ስታቲስቲክስም የሚያስፈልግ ይመስለኛል። እኔ በአንድ ወቅት ዶክተር ውባለም አንተ ልትኖር ትችላለህ፣ ዶክተር ፕሮፌሰር ኢንሰርሞ የሆነ በሚመራው ስብሰባ ላይ እዛ ዶክተር ሂሩይ መታሰቢያ አዳራሽ ውስጥ ተሰብስበን አንድ ከደቡብ የመጣ ማን እንደሆነ አላውቅም፣ ግን የሆነ የማይሆን ቁጥር ሲጠቅስ ፕሮፌሰር ኢንሰርሞ ምን አለው? እባካችሁ ለሰው ፊት ራሱ ያሳፍራል እንደዚህ ያለ ቁጥር፣ እባካችሁ እባካችሁ አለ። እና ከዛ ሰው ሁሉ ሳቀ። የበለጠ ግን ያሳቀው የተናጋሪው መልስ ነው። ፕሮፌሰር ምን እናድርግ፣ ግብርናዎች እኮ እንደዚህ ነው ቁጥር የሚያቀርቡት እና ታዲያ እኛስ ከማን እናንሳለን አይነት ነገር ይመስላል። እና እኔ እንደው ጥሩ ነው ያለው ጥረት፣ ግን ይሄ አሁን የሚባለው ቢሊየን እየተባለ የሚባለው ቁጥር በምንና እንዴት ታስቦ ነው? እውነት ቁጥሩ ውስጥ ትክክል ነው ወይ ብላችሁ ታስባላችሁ ወይ እናንተ እንደ ባለሙያ? እና ይሄ ነገር እንዴት ነው እየተሰራበት ያለው እና ውጤቱስ ይታያል? 10 ዓመት ነው እያላችሁ ከሆነ ውጤቱስ እየታየ ነው ወይ? ይሄ ቢሊየን ችግኝ ተከላ በየአመቱ ያለው ስራ ቁጥሩ መጀመሪያ ትክክል ነው ወይ? ቁጥሩ ለማቃለል አይደለም፣ ግን ሊተከል ይችላል። ምናልባትም ውጤታማነቱ ላይረባ ይችላል።
ዶክተር ባለሙያው በጣም ሰሞኑን በፌስቡክ ላይ እቺን ነገር በደንብ አድርጎ ታሪካዊ እንትኗንም ሁሉ ቁጥሯን እየለጠፈ ቆንጆ ሲያስረዳ ነበረ። ምንድነው ኢትዮጵያ በተለይ እንደዚህ massive የሆነ የችግኝ ተከላ ላይ የገባችው በኢትዮጵያ ሚሊኒየም ነው አስታውሳለሁ። እንዲያውም በዛን አመት ቻይናን ብቻ exclude አድርጎ በአለም ላይ ትልቅ ችግኝ በመትከል ዘንድሮ ተብሎ ኢትዮጵያ በ UN page ላይ recognize አድርገው ጽፈው አስታውሳለሁ በደንብ። እና እጅግ ብዙ ችግኝ ነበር የተተከለው በኢትዮጵያ ሚሊኒየም ተብሎ እንደ ዘመቻ ነው በዛን ሰዓት እንደማስታውሰው ከሆነ። እና እንግዲህ አስበው የኢትዮጵያ ሚሊኒየም ማለት በእኛ አቆጣጠር በ2000 ዓመተ ምህረት ነው አይደለ? ዛሬ 2012 ነን አይደል? ስለዚህ 12 ዓመት ሆኖናል ማለት ነው። እንግዲህ ቢሊየን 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 እየተከልን ከሄድን even የባለፈውን 10 ዓመት እንኳን እንደው አማካይ አድርገን 2 እና 3 ቢሊየን እንኳን አድርገን ብንወስድ ኢትዮጵያ ውስጥ by this time ቢያንስ ወደ 5፣ 6፣ 7 ሚሊየን ሄክታር of ደን ይኖር ነበር በቀላሉ ማለት ነው። Because 1 ሄክታር በኢትዮጵያ፣ sorry፣ በደን ሳይንስ average በ1 ሄክታር ውስጥ እስከ 2500 ችግኝ ነው የምተክለው። ስለዚህ እንግዲህ አስበው 3 ቢሊየን እንኳን on average ብንወስድ ወይ ደግሞ 2.5 ቢሊየን እንኳን ብንወስድ በ10 ብናበዛው ወደ ስንት የሆነ ማለት ነው? 25 ቢሊየን ችግኝ ተክለናል ማለት ነው። ከ5 ቢሊየን እስከ 30 ቢሊየን ችግኝ ተክለናል ማለት ነው። ይሄንን ለ2500 ብታካፍለው almost ወደ 10 ሚሊዮን ሄክታር የሚሆን ደን plantation፣ ሰው ሰራሽ ደን በዚህ ሰዓት ይኖረን ነበር ብለን እናስባለን። ነገር ግን የኛ የደን ሀብት assessment እንኳን 10 ሚሊዮን የሰው ሰራሽ አይደለም 1 ሚሊዮን እንኳን በቅጡ አይሞላም። ያው እሱንም የአርሶ አደሮቹን ትናንሽ ብጥስጣሽ የሰው ሰራሽ ደኖችን ጨምረን ስታቲስቲክሳችን እንደሚያሳየው ወደ 1 ሚሊዮን ሄክታር አካባቢ ያለን፣ ከዛ ውስጥ 90 ወይ 80% የአርሶ አደር woodlot በሰው በአርሶ አደሮቻችን የለሙ እንትኖች ናቸው። የመንግስት አሁንም ከ200 ሺህ ሄክታር በላይ አልሆነም። 200 ሺህም በቅጡ አይሞላም። እውነቱን ለመናገር አማራ Forest Enterprise በ GIS በጣም ቆንጆ አድርገው map አድርገዋል። ከ30 እስከ 40 ሺህ ሄክታር አይበልጥም። የኦሮሚያ Forest Enterprise ም የራሱን በደንብ አድርጎ በ GIS አስልቶ ቆንጆ አድርጎ map produce አድርገዋል። ከ60 ሺህ አይበልጥም። ሌሎች region ኦች ደግሞ ይህንን የሚያክልም የለም። ስለዚህ አንድ ላይ ብሰበስብ የመንግስት ደን የምንለው ከ200 ሺህ ሄክታር በላይ አይሆንም እና ሀገራችን ላይ አለ ብለን የምንቆጥረው ያው በአርሶ አደር እጅ ያለውን ተበጣጠሰች ትናንሽ small holder woodlot የምንለው ነገር ነው ያለው። እና ቢሊዮኖቹ እንግዲህ ይሄ ምንድን ነው የሚያሳየው ብለህ ስታስብ ሁለት ነገር ነው። አንደኛ የቁጥር ችግር ነው ብዬ አስባለሁ። ይህንን እኔም ብዙ ጊዜ የምጠይቀው ጥያቄ ነው። ምክንያቱም አንድ ጥያቄ ሁል ጊዜ እንግዲህ አንድ ነገር እንደው ይቅርታ መጠየቅ እፈልጋለሁ። ምናልባት ለሚሰማው ወደፊት ለሚሰማውም ሰው አንድ ነገር ልክ አይደለም ብለህ ስትል የራስ የሆነ መረጃ መኖር አለበት። አሁን የምናወራው ግን የራሳችንን research ሰርተን መረጃ በእጃችን ይዘን አይደለም። ግን ኢትዮጵያን እንደ ኢትዮጵያዊ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ኢትዮጵያ ውስጥ ያለውን ሁኔታ እንደምናቅ ሰዎች more logical የሆነ argument ነው እዚህ ጋር እያቀረብን ያለ ነው። Logical ነው ለእኔ እንጂ መረጃ ይዤ አይ ልክ አይደለህም ብዬ የምከራከረው ሰው የለኝም። ግን logical በ field ኡ እንዳለሁኝ ያለውን ሁኔታ እንደምረዳ አይነት ነገር ሆኜ ነው የምቀርበው እና በዚህ ይቅርታ መጠየቅ እፈልጋለሁ። ምንም ምክንያቱም objective ሆነህ እኔ ያለኝ data ይሄ ነው ብለህ argue የምታደርግበት ደረጃ ስላይደለ፣ because ይሄንን ለመስራት በራሱ ትልቅ ኢንቨስትመንት እና ትልቅ research ይፈልጋል።
ግን እንደ ምሁር
Independently ደግሞ ይሄንን ለመስራትም ስትነሳ የመንግስትን ፈቃድ ኖሮ at least በቃ at least በሁሉም ቦታ ሄደህ data ሰብስበህ argue ማድረግ ትችላለህ። ግን logical በሆነ መልኩ ማየው ምንድን ነው፣ ብዙ ቦታዎች ላይ በደርግ ዘመን ቆንጆ ቆንጆ research nursery ዎች ነበሩ። እኛ ስንማር ወስደው ብዙ ሰው ብዙ ቦታ አሳይተውናል። Well organized የሆኑ nursery ዎች አሉ። እነዚህ nursery ዎች ወድቀዋል። በተለይ ከለውጡ በኋላ 10 15 ዓመታት እንደውም በቃ ደብዛቸው ጠፍተው ውድቅድቅ ብለዋል። በቅርብ ጊዜ በተወሰኑ ቦታዎች እንዳየሁኝ እነዚህ nursery ዎች አላገገሙም። አንድ ሁለተኛ፣ በኢትዮጵያ በአገር አቀፍ ደረጃ ራሱ የዘር የዛፍ ዝርያ ዘር አቅርቦት በራሱ በጣም ብዙ ቦታ ላይ NGO ዎች ጋር ስሰራ ልንገዛ ፈልገን እናጣለን፣ እንቸገራለን። እውነቱን ለመናገር ማለት ነው። በጣም ብዙ ቦታ በቃ ጠይቀህ የምትፈልገውን ያህል ኪሎ አታገኝም። Quality ያቸው low ነው እውነቱን ለመናገር ማለት ነው። ስለዚህ የኔ አሁን መሰረታዊ ጥያቄ logical በሆነ መልኩ እውነት ኢትዮጵያ ውስጥ ይሄንን ሁሉ ቢሊዮን የሚያመርቱ nursery ዎች አሉ ወይ? ሁለተኛ ይሄንን ሁሉ ቢሊዮን የሚያመርቱ የዘር አቅርቦትስ ራሱ አለ ወይ? እኔ እንግዲህ የማውቀው ትልቁ የደን ዘር አቅራቢ የ Forest Research Center ድሮ የምንለው የዚህ
Ethiopian Seed ምንድን ነው የሚባለው?
የ Forest Research
FRC ደን ምርምር ማዕከል አሁን ያለሁበት ማለት ነው።
FRC FRC ማለት ነው። FRC የምንለው እሱ ነው ትልቁ እንግዲህ ኢትዮጵያ ውስጥ ለረጅም ዘመን የደን እንትን ዘር ሲያቀርብ የነበረው። አሁን የ region ኦች በ region ኦች ደረጃ ኦሮሚያ I think አራት region መሰለኝ በ JICA support ይመስለኛል አይደል ዶክተር ውባለም? South፣ ኦሮሚያ፣ ትግራይ እና አምሃራ በቅርብ ጊዜ የደን የ seed center አቋቁመው I think እንደው ይህንን ያህል እጅግ በጣም ብዙ የዘር ክምችት አላቸው ብዬ አላስብም እውነቱን ለመናገር እነሱም ቢሆኑ።
አራት ናቸው።
እና ይሄ ሁሉ ከየት መጥቶ ነው የፈላው? እውነት ይሄ ገበያ ላይ አለ እንትን ገበያ ላይ ከ privates ተገዝቶ ነው ወይስ እነዚህን institution አቅርበው ነው የሚለው ደግሞ ሌላ ጥያቄ ነው ሁልጊዜ ለራሴ የምጠይቀው። እና ሶስተኛ እንግዲህ እኛ በመስኩ ያለን ሰዎች ነን። እኔ ብዙ ከመንግስት አካላት ጋር ከ region መጥተው training ላይ ብዙ በ training ተሳትፌ ከነሱ ጋር በምናደርገው ውይይት ሁላቸውም admit የሚያደርጉት ነገር አለ። ቁጥሮቹ ችግር አለባቸው። ግን በቃ እንደው እኔ እንጃ እንዴት አድርገን እንደምናወራው እንደው institutionalized የሆነ በቃ ይሄ የቁጥር fallacy institutionalized ሆኖ ሰው በቁጥር እንጂ በጥራት ላይ የማይመዘንበት፣ ቅድም እንዳልነው ነው። Result based የምንለው በቁጥር based measurement ነገር ተደርጎ የ institutional performance ሰው በቃ በቁጥር መሰሰቱን ትቶ፣ እውነትን መናገር ትቶ exaggerate እያደረገ ሪፖርት የሚያደርግበትም system ራሱ ኢትዮጵያ ውስጥ ባለፉት አመታት፣ እኔ እውነት በእውነት ነው የማወራው። አንዳንድ ጊዜ በጣም እንደ ባለሙያ፣ እንደ expert የሚያበሳጨኝ ነገር ይሄ ነው። እንዴት መንግስት ራሱ ለራሱ ለመዋሸት institutionalized የሆነ ውሸት ለምን እንደሚፈጥር በራሱም አልገባ እያለኝ፣ ልጆች ሲያወሩ በቃ እንደዚህ አይነት ነገሮችን ቁጥር የጨመረ፣ ከቀበሌ ወደ ወረዳ ሲመጣ 1 ዜሮ፣ ከወረዳ ወደ ዞን ሲመጣ 1 ዜሮ እያሉ የሚያወሩበትን አጋጣሚዎች ልጆች ሲናገሩ ሰምቻለሁ። በ training አብረን እንዲሁ ስንጫወት ማለት ነው። እና እንደዚህ የሆነ
ተጠያቂነት አለመኖር አይሆንም ወይ? ምክንያቱም እንደዚህ ያሉ ቁጥሮችን፣ እንደው ያሌሉ ቁጥሮችን መናገር ተጠያቂነት፣ ምክንያቱም እንትኑ አልጠየቅም፣ ውጤቱን ስለማልጠየቅ የፈለኩትን እንደዛ ያለስ ነገር አለ። ይሄ ደግሞ consequence ደግሞ ወደፊት የሚያመጣው ውጤት ውድቀት አይሆንም ወይ? ምክንያቱም ይሄ የሚባለው በግብር እንደተባለ ነው። እኔ የማስታውሰው የፕሮፌሰር ኢንሰርሞን እንትን የነገርኳችሁ በዛ ምክንያት ነው። በግብርና የተለመደ ነው። የሚሊዮን የሆነ ነገር አመረትን ይባላል፣ በዛው አመት እንራባለን። እንዲህ ያለ ነገር ለማን ነው ስንት የምንለው? ምክንያቱም የምንጠቀመው እኛው
እሱን እኮ ነው። ምንድነው መሰለህ፣ አሁን ዋናው ነገር ቅድም እንዳልነው ነው። አንተ አንድን ነገር like verification, quality control ገብቶሃል አይደል? አንድን ነገር የሚያስፈጽም እኮ መስሪያ ቤት ሁል ጊዜ አብሮት አንድ ነገር ማድረግ መቻል አለበት። Quality assurance system መኖር መቻል አለበት። Verification system መኖር መቻል አለበት። አንድ ጊዜ እንደዚሁ ስብሰባ ላይ በጣም አስታውሳለሁ። ከግብርና ቢሮ ያኔ ደን ዘርፍ ለብቻ አልወጣም ነበር እና ተጠሪ ከሆነ ሰው ጋር እንደዚህ ስናወራ አይ ደኑ ጨምሯል ብሎ ሲለኝ አንድ ነገር አልኩኝ። እንዴት አወቅከው ብዬ ስለው ከታች ከ DA ጀምሮ እየተነገረ ሪፖርቱ compile እየሆነ መጥቶ እኛ ጋር ደረሰ አለ። Okay ቆንጆ ነው። አንተ like እንደ federal institution ሪፖርቱ መቀበል ብቻ አይደለም፣ at least ይሄን ነገር verify ለማድረግ random sample እንኳን ይዛችሁ ሄዳችሁ ለምንድን ነው at least መሬት ላይ አለ የለም የሚለውን ነገር እንኳን check የማታደርጉበት ብዬ ስናገር ምንም አልመለሰልኝም። ግን ምንድነው አሁን ይሄ already agreed የሆነ internal way of working እስኪመስል ድረስ ነው አሁን ይሄ ያለው ነገር። እና እኔ የሚያሳዝነኝ ነገር እዛ ጋር ነው። Okay እታች ያለው ሰው በብዙ አይነት ምክንያቶች ምናልባት እንደው የሆነ ቁጥር ሊሰጥህ ይችላል። ቁጥሩን yes trust ማድረግ ቆንጆ ነው፣ ግን በ trust system አንሰራም። ለምንድን ነው financial auditor independent የሆነ ኦዲተር አስቀምጠን በየአመቱ በየቢሮ እየተላከ ኦዲት የሚያደርጋቸው? Internal audit አላቸው፣ የራሳቸው financial system አላቸው፣ accountant አላቸው፣ የራሳቸው internal auditor አላቸው፣ cashier አላቸው፣ ራሳቸውን በራሳቸው ኦዲት ያደርጋሉ። ግን መንግስት independent auditing institution አስቀምጦ እየሄደ እንዴት አድርገው finance misuse እንደሚያደርጉ እኮ control system አስቀምጧል። ስለዚህ federal institution ብዙ ጊዜ ይህንን ነው ማድረግ ያለባቸው። ለኔ ሄደው ሪፖርት ያደረጉት ነገር ልክ ነው፣ ልክ አይደለም፣ የት አለ? አስታውሳለሁ እውነቱን ለመናገር አንድ ልክ እንትን MEF Ministry of Environment Forest and Climate Change ሲጀምር ለ FAO በየ5 ዓመቱ ሪፖርት የሚደረግ ነገር አለ። Global forest assessment የሚሰሩት ማለት ነው። አገራት ናቸው የሚያስገቡት። እና ልክ ይሄ system ሲመጣ አዲስ ድሮ የነበሩት ግብርና ውስጥ ሆነው ሪፖርት ሲያደርጉ የነበሩ ሰዎች retire አድርገዋል። ያኔ business reengineering ተብሎ retire አድርገው ወጥተዋል። አዳዲስ ልጆች ናቸው የመጡት እና የእኛ ተማሪዎች የነበሩ ናቸው። ከዛ መጥተው አማከሩ። እንዴት እናድርግ፣ ይሄን ሪፖርት ከየት አምጥቶ ነው መጀመሪያ ያስገቡት አሉ። አንዱ ቁጥር የነበረው ችግር የነበረው ያው FAO ጋር የሚገባው ጥያቄ ነበር እና በየጊዜው በየአመቱ በየ5 ዓመቱ የሚያስገቡት ቁጥር ራሱ confuse አድርገን ነበረ። ልጆቹ ግራ ገብቷቸው መጥተው አማከሩ። ከዛ በኋላ ምንድን ነው የምናደርገው? እኔ ይሄንን ብዙ ጊዜ ጥያቄ ጠይቄያለሁ። ከየት አምጥቶ ሪፖርት እንደሚያደርጉ አናቅም። ስለዚህ እነሱም የሉም አሁን። እንግዲያውስ እንደዛ ከሆነ ይሄን opportunity ተጠቀሙና ንጹህ የሆነና እውነተኛ የሆነ ነገር ሪፖርት አድርጉ አልናቸው። ከዛ እንዴት እናድርግ አሉና ሂዱና እስቲ እንደው region ላይ ይሄ የሚባለው ነገር ይኖራል አይኖርም check አድርጉ ምናምን ነገር ብለን ጠየቅናቸው። እውነቴን ነው የምልህ ሄደው ያ ሁሉ ሚሊዮን ተተከለ የተባለው ፈልገው አጥተው አዝነው እንደተመለሱ ይሄ ያው ምስክር ነን እንግዲህ ልጆቹ መልሰው ነግረውን ማለት ነው። እና አንዳንዴ ይሄ quality control የሚባል ነገር verification system፣ monitoring system መኖር መቻል አለበት። እርስ በርሳችን check መደራረግ መቻል አለብን።
Trust ማድረግ አንድ ነገር ነው። Control is better ይላል ጀርመን ሲያወራ። Trust is good, control is better, because ይሄ ያለ ነገር ነው። መንግስት እርስ በርሱ የተለያዩ structure ኦችን፣ hierarchy ዎችን ፈጥሮ፣ የተለያዩ institution ኦችን እርስ በርስ ቆላልፎ basically control እያደረገ quality assure የሚያደርግበት system ኦች በደንም በ agriculture መኖር አለበት። የ agricultural የደን performance audit እንደው section ማቋቋም ያለበት ይመስለኛል። ይቅርታ አድርግልኝና ይሄንን avoid ለማድረግ እኔ የሚታየኝ።
ነገራችን ላይ Yeah, እኔ አሁን ምንድን ነው consequence ኡ ነው በጣም የሚያሰጋኝ። ምክንያቱም ሰዎች ባልሰሩት ስራ፣ በቃ ስራ እየተሰራ ሳይሆን ቁጥር ሪፖርት በማድረግ በቃ ሀገሪቷ እየሄደች ነው። ይሄ ደግሞ ሄዶ ሄዶ ውድቀቱ ከፍተኛ ነው። እኛ ብዙ አመረትን ባልንበት ዘመን እየተራብን፣ ብዙ ተከልን ባልንበት ዘመን ምንም በሌለ። አሁን እንደማየው 5 ቢሊዮን ችግኝ ማለት አሁን በሰጠኝ ቁጥር በ2500 ከሆነ ወደ 2 ሚሊዮን ነው። የ5 ቢሊዮን በአንድ 5 ቢሊዮኑ ብቻ 2 ሚሊዮን ሄክታር መሬት cover ያደርጋል። እና እንደዚህ ባለ ሁኔታ ደግሞ የምታዩት ሁለት አሁን ያለው የ forest በየአመቱ እየጨመረ ያለው በሺዎች ብቻ የሚቆጠር ሆኖ እያለ እንደዚህ ያለ ቁጥር ማቅረቡ ውድቀት የሚያመጣ ይመስለኛል። እና ከዛ አንጻር እነዚህ ያሉ ስህተቶች ቢታረሙ፣ መንግስትም ለእንደነዚህ ያሉ ነገሮች ክፍተት በመስጠት ሰራተኞችን ባያበረታታ፣ በጣም ተጠያቂነት ቢኖር መልካም ነገር ነው ብዬ አምናለሁ። እና እንደው ዶክተር ውባለም ከዚህ ጋር አያይዘህ የምትለን ነገር ካለ ተጨማሪ ነገር፣ አንተ እንደውም የበለጠ ስለዚህ ጉዳይ ብዙ ጊዜ ለባለሙያዎች እንዲያስተውሉት እያነሳ ነበረ። ቅድም ዶክተር ሙሉጌታ ባነሳው እኔ evidence የለኝም የምትለው እንደ ባለሙያ ይሄ ከ evidence በላይ ነው። ምክንያቱም መሬት ላይ ካልታየ 12 ዓመት ከሆነ ምንድን ነው ያለው ነገር? ምክንያቱም at least በመነሻ signal ለመስጠት በቂ የሆነ መረጃ አለ ይሄ ራሱ በራሱ። እና እሱን ነገር የግድ እያንዳንዱን ነገር በቁጥር ማቅረብ የለብንም። እውነታዎች የሚታዩ ነገሮች አሉ እና evidence ኡ ራሱ አለመታየቱ በራሱ evidence ነው የሚል እምነት ስላለ እና እስኪ ዶክተር ውባለም ወደ አንተ ልመለስ።
እሺ፣ እኔ የምጨምረው ምንድን ነው፣ በተለይ ከኢትዮጵያ ሚሌኒየም ጀምሮ የደን አስፈላጊነትና የዘመቻ ስራዎች ተጠናክረው በቁጥር ደረጃ ያየነው ከዛን ጊዜ ጀምሮ ነው። እና ከቻይና ከሜክሲኮ ቀጥሎ በጣም ትልቅ ተከላ የምታካሄድ ሀገር ተብሎ በጣም ትልቅ እንትን የተሰጠ ነው። እና ያን ጊዜውኑ ነው ባለሙያዎች፣ የደን ባለሙያዎች ጥያቄ ማንሳት ጀምረው የነበረው፣ የሚሰማ ጠፍቶ እንጂ። እና የመጀመሪያው ዓመት ትዝ ይለኛል፣ 700 ሚሊዮን ችግኝ ተከልን ብለን መሰለኝ ሪፖርት አቅርበን ኢትዮጵያ የተደነቀች የሆነው። ከዛ በኋላ ግን ቢሊዮን ውስጥ ገባን። በቢሊዮን ነው እየተከልን ያለ ነው። የባለሙያዎች ጥያቄ ግን ከስር ከስር ይመጣ ነበረ። ምንድን ነው በቢሊየን ማለት? ምን ያክል ሄክታር መሬት ነው የሚሸፍነው በየአመቱ? ለምንስ ዓላማ ነው በቢሊየን ችግኝ ያልነው? ለ timber production ምን ያክሉ ነው ከነዚህ ውስጥ? ለ watershed እንትኑ ምን ያክል ነው? በየአመቱ ግን ይሄንን መረጃ የሚሰጡ ተቋማት ግን መረጃ አይሰጡም። እና ይሄ ባህል እየሆነ በየመድረኩ ላይ እየወጣ ነበር። እና ቁጥሮቹን እንኳንስ ባለሙያው ቀርቶ የሚያቀርቡት ኃላፊዎች ራሳቸው የማያምኑበት ቁጥር እንደሆነ በግልጽ መናገር ይቻላል። በተለይ አምና የበለጠ ትኩረት አግኝቶ በ prime minister ኡ አጀንዳቸው አድርገውት ተከላ ከተካሄደ በኋላ ብዙዎቹን ተከላዎች ዞረንም ለማየት ሞክረን ነበር። በተለይ በአዲስ አበባ ዙሪያ ያሉት አሳዛኝ ነው እና በአብዛኛው ማለት ይቻላል ደርቀዋል። ባለቤት የለው። ቁጥሮቹ ዜሮ።
ከተተከለ በኋላ ያለው ውጤት ነው እሱ ደግሞ።
አዎ፣ ከተከለ በኋላ ያለው ውጤት ነው። እና በአብዛኛው ቁጥሮቹ ላይ ከችግኝ ጣቢያ ጀምሮ እስከ ፌዴራል ድረስ የሚመጡት ሪፖርቶች ዜሮ እየተጨመረባቸው መምጣት ብቻ ሳይሆን በዘመቻ ትከሉ ተብሎ ችግኝ ይሰጣል። የዛፍ ችግኝ annual crop አይደለም። ለምሳሌ በቆሎ በዘንድሮ የተከልክበትን harvest አድርገህ በየአመቱ እዛ ቦታ ላይ በቆሎ ወይም ስንዴ ትዘራለህ። የዛፍ ችግኝ ግን የተከልክበትን ቦታ በየአመቱ harvest አታደርገውም። እና ገበሬዎችም 200 ችግኝ፣ 300 ችግኝ በገበሬ ትከሉ ይባላል። ገበሬ የሚፈልገው 10 እና 20 ችግኝ ከሆነ ያንን ተክሎ ሌላውን dump ያደርገዋል። ስለዚህ በርካታ ችግሮች አሉ እዛ ውስጥ ላይ እያየናቸው በየምርምር ጣቢያዎቹ ላይ፣ በልማት ጣቢያዎች ላይ ስንሄድ የሚነገሩን ችግሮች። ሌላው ደግሞ ምንድነው? በቢሊየን ከሚባለው ችግኝ ውስጥ የተወሰነው በቁጥር መናገር ስለማይነገረን አናውቅም እንጂ ለአፈርና ውሃ ጥበቃ የሳር ዝርያዎች የሚባዙትም ግብርና ሚኒስቴር ከቢሊየን ችግኞች ውስጥ ይካተታሉ።
ማለት ሳሩን በነጠላ ነው የሚቆጥረው? ምንድን ነው?
ለእርከን ስራ ብለው፣ ለ watershed ብለው የሚያባዟቸው የሳር ዝርያዎች እንደ ችግኝ ተቆጥረው ሪፖርት ይደረጋሉ። አምና ዶክተር ሙሉጌታ ታስታውስ እንደሆነ የነበረ የቴሌቪዥን ውይይት ላይ አንድ የግብርና ሚኒስቴርን ወክሎ የመጣ ኃላፊ ቃል በቃል ያለን ምንድን ነው? እኛ 4 ቢሊየን ምንድን ነው፣ የት አለ ብለን ስንል እናንተ forester ኦች ተሸውዳችኋል። 4 ቢሊየን ችግኝ ሁሉም የዛፍ ችግኝ ነው ማን አላችሁ? የሳር ዝርያዎችም ከዚህ ውስጥ አሉበት ተብሎ ተነገረን። Okay፣ ጥያቄው የሳር ዝርያዎች ለዓላማ ስለሆነ ጥሩ ነው፣ ለአፈርና ውሃ ጥበቃ ግን ምን ያክሉ ነው? ስለዚህ አሁን ዘንድሮ ደግሞ prime minister ኡ ምን አለ? አብዛኛው የፍራፍሬ ዝርያዎች ናቸው፣ ማንጎ፣ አቮካዶ ያየው ችግኝ ጣቢያ ስለሆነ። ምንድን ነው አብዛኛው ማለት?
ከ5 ቢሊዮኑ አብዛኛው? ከ5 ቢሊዮኑ አብዛኛው ማለት ነው።
አዎ፣ ለ prime minister ኡ የቀረበው ሪፖርት ነው። በሚዲያ እንትኖች ላይ share ላደርግ እችላለሁ። እና ምንድን ነው አብዛኛው ማለት? ከ5 ቢሊየን ውስጥ የ horticultural crops ምን ያክል ናቸው? ለ soil conservation፣ ለአፈር ጥበቃ የተባዛው የሳር ምን ያክል ናቸው? ስለ ደን እያወራን ስለሆነ ደግሞ ንጹህ የተፈሉት የሳር ዝርያዎች፣ የደን የዛፍ ዝርያዎች ምን ያክል ናቸው? ይሄ መረጃ የሚሰጥ የለም። ወደ ደኑ መተህ ደግሞ እንደገና ምን ያክል ዘንድሮ ካፈላነው ችግኝ ምን ያክል መሬት በደን እሸፍናለሁ የሚል እቅድ የለም። ስለዚህ ከቁጥሮች ላይ ብቻ ተንጠልጥሎ የቀረ የውሸት ሪፖርት ነው በየአመቱ እየቀረበ ያለው።
የትስ?
ያ ባይሆን እኮ እንደ ጤፍ፣ እንደ በቆሎ በየአመቱ በተመሳሳይ ቦታ ላይ አይተከልም። ስለዚህ ዋናው ቅድም ያነሳችሁ ተጠያቂነት የለም። ተጠያቂነት ቢኖር ኖሮ ይህን ያክል እንትን ዘርፉ እኮ በጀት የለውም። በ bare root ነው አብዛኛው ችግኝ እየተፈላ ያለው። Bare root ደግሞ እንደምታውቁት በአብዛኛው በ bare root ያፈራናቸው ችግኞች አይጸድቁም እና ውስብስብ ችግሮች አሉበት ለማለት ነው። Thank you.
Okay። አይ፣ በነገራችን ላይ ትንሽ interesting የሆነ ሳር የተባለው ግን ሳሩ እንዴት ነው የሚቆጠረው? እኔ አሁን ያልገባኝ ነገር ሳሩን እያንዳንዷን ሳር ነው የምትቆጥረው? ሳር ችግኝ ነው ስትል አልገባኝም። እና እንዴት ነው የገለጹላችሁ? አንተ እንኳን ቀጥታ ስላልነበር የገለጹላችሁ እንዴ ሳሩ እንዴት ነው የሚቆጠረው? ሳር ከሆነ ሳር።
I think ሳር ሲባል ያው ዝም ብሎ normal ሰርዶ ምናምን አይነት ሳር አይደለም። እነዚህ like elephant grass፣ ሌሎች ለ soil water conservation የሚያገለግሉ ልክ እንደ ችግኝ የሚበቅሉ ነገሮች ናቸው እና ምናልባት እነሱን ከማለት አንጻር መሰለኝ if I'm not mistaken። እና በዛ አይነት መልኩ እነሱ ያው እንደ ችግኝ በቅለው ወደ field ሄደው የሚተከሉ ናቸው። I think ያንን ነገር ለማለት ፈልገው መሰለኝ እንደ elephant grass፣ እንደ ደሹ grass እንደዚህ አይነት ነገሮች ናቸው እና ልክ በችግኝ ጣቢያ ነው የሚፈሉት። ከዛ በኋላ ወደ መስክ ያው transfer ተደርገው የሚተከሉ ናቸው እና መቁጠር ይቻላል ብዬ አስባለሁ። It's not just normal ይሄ ሜዳ ላይ የምናየው አይነት ሳር አይደለም።
ስለዚህ እነሱ ከዛፉ ያልተናነሰ ዋጋ አላቸው። ከዛፉ ያልተናነሰ እንክብካቤ ያስፈልጋቸዋል። ከዛፉ ያልተናነሰ ቦታ ይፈልጋሉ እና እነሱን ይገባኛል። Elephant grass ምናምን እንደዛ ያለ ከሆነ የራሱ የሆነ ትልቅ resource፣ ሳር ግን ዝም ብሎ መሬት ላይ ያለ
አይ፣ ዝም ብሎ ሳር አይደለም። ዝም ብሎ ሳር አይደለም። ምንድነው በአጠቃላይ ምንድነው መሰለ፣ እነሱም ቢሆኑ ምንድነው አሁን ትልቁ ችግሩ ችግኝ ተከላ ሲባል ሰው understanding ኡ በቃ like ወደ ደን ወደ ዛፍ አይነት ነገር ነው። በቃ ይሄንን ነው ሰው expect የሚያደርገው። አጋጣሚ like አሁን እንደምናወራው የ soil water conservation፣ የ horticulture አይነት፣ በተለይ የሆርቲካልቸር እንኳን this year ነው እንዲያውም በጣም ጎልቶ የወጣው። I think እስከዚህኛው እስከ ዘንድሮ ድረስ ሆርቲካልቸር በብዛት ጎልቶ አልወጣም። የዘንድሮ በብዛት የሚወራው አቮካዶ፣ በተለይ አቮካዶ international attention አግኝቷል እና በጣም highly lucrative የሆነ kind of like global commodity የሆነ የመጣበት ነገር አለ እና ብዙ የአፍሪካ ሀገሮችም ትኩረት ሰጥተው እየሰሩ ያሉበት፣ ኢትዮጵያ ውስጥም ይሄ በጣም emerge እያደረገ ቆንጆ ነገር ነው። በዛ መልኩ ግን ምንድነው confusion ኑን ማጥራት ነው። ዶክተር ውባለም እንዳለው confusion ኑን ብናጠራው ሆርቲካልቸር እና tree planting የተለያዩ ነገሮች ናቸው። በቃ ይሄንን ያህል ሆርቲከልቸር ልንተክል ነው። ሆርቲከልቸር ደግሞ ብዙ ጊዜ ዝም ብለህ ለ soil conservation ም ለአካባቢ ጥበቃም አይደለም። Privately ግለሰቦች ናቸው ገዝተው በማሳቸው ላይ የሚተክሉት፣ ወይ ደግሞ private sector ኡ ነው፣ ወይ ደግሞ መንግስትም ደግሞ በራሱ የሆነ የ horticultural ማሳዎች ላይ ነው የሚተክለው። እና ይህንን ያህል እንደ ችግኝ ተከላ ብለህም ባታነሳውም እኔ ቆንጆ ነው ብዬ ነው የማስበው እውነቱን ለመናገር። ግን ዞሮ ዞሮ
በነገራችን ላይ እኔ ቁጥሩ ከዛ ጋር መካተቱ በትክክል ቁጥሩ ካለ ማለት ነው። እኔ ብዙም እዛ ጋር ይሁን፣ ግን አሁን ችግሩ ግን ከዚሁ ጋር ተያይዞ እንደውም እንድታነሱልኝ የምፈልገው እንደዚህ ያለ ተከላዎች ሲካሄዱ መቼም መሬት ተገኘ ተብሎም ዝም ብሎ መቆፈርም የለበት። በአመቱ ሙሉ ታቅዶ እዚህ ቦታዎች ላይ እነዚህ ያሉ፣ እነዚህ ያሉ፣ እዚህ ቦታዎች ላይ ሳሮች፣ እዚህ ቦታዎች ላይ እንደዚህ ተብሎ አመቱ ሙሉ የታቀደና ዝግጅቱም አመቱን ሙሉ መሆን አለበት። እና አሁን ግን ባለፈው ራሱን የሆነ ቦታ ሳይ አንዳንድ ሰዎች በቃ ገላጣ ቦታ ብቻ ስላገኙ እዛ ቦታ ላይ ዛፍ ይተክላሉ። ሁል ጊዜ ዛፍ አፈር መሸርሸር ይከላከላል የሚልም እምነት የለንም። ምክንያቱም መስተጋብሩ ነው። ዛፍ ሲተከል ወደ natural የሆነ አይነት ecosystem ከሌለው በስተቀር በተለይ አንዳንድ የምንተክላቸው ዛፎች ከስራቸው ምንም እንዳያበቅሉ ስለሚያደርጉ ሌላም አደጋ ይዘው ሊመጡ ይችላሉ። እና እንደሱ ያሉ ነገሮች ሁሉ እየተጠኑ ነው ወይ? ምክንያቱም በአንድ ቀን ነው ወይ ደግሞ በሁለት በሶስት ቀኖች ነው ይሄ ነገር እየተደረገ ያለው። ጊዜ እንኳን ገደብ ኖሮት አይደለም። በአንድ ቀን ይወጣል፣ ይሄን ያህል ተተክሏል ተብሎም ይባላል። ይሄ ሳካይ አሰራር እንዴት ነው እንደው እንደ ባለሙያ የምታዩት? ምክንያቱም ባለፈው እንደውም ወደ ግንጪ ነው የሆነ ቦታ ብቻ በጣም የሚያምር የሳር ምድር upland ነው፣ ያው የሚያምር ሃይላንድ ላይ ያሉ ሳሮች ታውቃላችሁ፣ በጣም ስለሚያያዙ በላያቸው ላይ ውሃ እንኳን ሲፈስ ኩልል ያለ ውሃ ነው የሚፈስ። እዛ ቦታ ላይ ሲቆፈር አይቻልም። ያን ቦታ እንደዛ ባይበላሽ ጥሩ ነበር። ያ ቦታ ለዘመናት የኖረው ዛፍ ስላለበት ሳይሆን እነዛ ሳሮች ስላሉ ነው። አሁን ሲነካ እንደዛ ያለ ቦታም አደጋ ሊኖረው ስለሚችል ማለት ነው። እና እንደነዚህ ላሉ ነገሮች እንደው የባለሙያውንም ተሳትፎ ጨምራችሁ እንዴት ነው እየሆነ ያለው? እንዴትስ ነው መሆን ያለበት? የባለሙያዎች ተሳትፎ ምንድን ነው? ለምሳሌ ልክ እናንተ ከምታውቋቸው ባለሙያዎች በዚህ ጉዳይ ላይ እየተሳተፉ ያሉ ሰዎች አሉ?
እኔ በአጠቃላይ የደን ልማት ስራ እቅድ ተይዞለት ባለቤት ኖሮት በእቅድ የሚመራ ስራ ነው መሆን ያለበት እንጂ በዘመቻ ላለፉት 20 ዓመታት እንዳየነው መሆን የለበትም። እና የዛሬ 30 40 ዓመት እንሰራ እንደነበረው በየአመቱ ባለሙያዎች ወይም ተቋማት፣ የመንግስት ተቋማት ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ፣ ኢንቨስተሮች ሊሆኑ ይችላሉ። ግን በእቅድ የሚመራ ባለቤት ያለው የሚጠየቅበት ስራ ልንሰራ ይገባል። ስለዚህ ያን ለማድረግ ደግሞ ያን የሚያስተባብር ተቋም ያስፈልጋል። አሁን እንዳለው ዝብርቅርቅ ያለ አንድ ዘርፍ ለሶስት ለአራት መስሪያ ቤቶች ተጠሪ የማይሆንበት፣ የዓመታዊ ስራዎቻችን ግን በእቅድ የሚመሩበት፣ ባለሙያ የሚያቅዳቸው፣ ባለሙያ የሚተገብራቸውና ባለሙያ monitor የሚያደርጋቸው ስራዎችና ባለቤት ያላቸው ስራዎች ማድረግ አለብን። ይሄን እስካላደረግን ድረስ የምናቅደው በዘመቻ ለመስራት መስሪያ ቤቶች ወጥተው እንዲሰሩት፣ ገበሬ ወጥቶ ሆ ብሎ እንዲሰራው የማድረግ ከሆነ መቼም ቢሆን ውጤት አናመጣም። ስለዚህ ስራዎቹ ባለቤት ስር መንግስት በጀት ይዞ ምን ያክል ሊያለማ ይችላል፣ የግል ባለሀብቱ ደን ላይ እንዲሳተፍ አመቺ ሁኔታዎችን ፈጥረን investors በደን ላይ ምን ያክል ሊሰሩ ይችላሉ፣ ወጣቶች ወይ ማህበራት አመቺ ሁኔታዎች ተፈጥሮላቸው ምን ያክል ደን ሊያለሙ ይችላሉ፣ ግለሰቦች እንደየፍላጎታቸው ምን ያክል እንደዚህ አይነት እቅድና የተመቻቸ ፖሊሲ ስትራቴጂ ይቺ ሀገር ያስፈልጋታል። ይሄ አሁን የለም። ስለዚህ እኔ ይሄንን ነው ማድረግ ያለብን።
Yeah፣ አሁን እንደውም በዚህ ጋር አሁን በዚህ ወቅት አሁን ካለው ከበሽታው ችግርም አንጻር የእቅዱ ግን አልተቀነሰም። የሚገርመው ነገር እና አንዳንዴ እንደው ከሁኔታዎች እንኳን አንጻር የሚቀየር አለም የኛ እቅድ። እና 5 ቢሊዮን እንደውም ከፍ ተደርጎ ነው የታቀደው። እና በዚህ ዓመት በብዙ ነገሮች ምክንያት ሌሎች ሀገሮች እንኳንስ እኛ ሀገር አቅም የሌለን ቀርቶ ሌሎች ሀገሮች ራሱ በጣም ትልልቅ እቅዶቻቸውን የሰረዙበት ሁኔታ አለ።
በዚህ አይተከል አለ፣ በተቻለ አቅም ይሰራል። ግን አንዳንድ ቁጥሮች የሚነገሩት እውነት ለመናገር ዝም ብሎ ለመናገር ይመስላልና እሱን እንደው መንግስትም እንደ መንግስት ቢያስብበትና ይሄ ነገር መነገሩ ብቻ አይደለም፣ እያመጣ ያለው ውጤቱ በጣም ውድቀት ነው። ምክንያቱም ሰዎች በስራ ሳይሆን በእንደነዚህ ያሉ ነገር ሪፖርት በማድረግ እየኖሩ ነው ያሉት። ይሄ ደግሞ በጣም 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 አስቸጋሪ ነው። ህንፃ ሳይሰራ ገንዘብ ተበልቶ እንትን የተባለበት ጊዜ ሁሉ የነበረበት ጊዜ፣ እንዲህ ያሉ ነገሮች ቢቀሩ እንደ ኃላፊነት እንዳለው መንግስትም ቢቆጣጠር ሌሎችም አካላት።
እኔ አንድ መሰረታዊ ነገር ብዬ እንደው ማንሳት የምፈልገው ነገር ምናልባት እንደው ለወደፊቱም በኋላ ላይ way forward ላይ ማንሳት እንችላለን።
በነገራችን ላይ ወደዛው እየሄድን ስለሆነ forward ወደሚለው እያካተታችሁ ንገሩልኝ አስተያየታችሁ።
በቃ እንደዛ ከሆነ ይሄው በዚህ በቁጥር በኩል በሚመጣው ነገር በቅርብ ጊዜ ሳይሆን ያው ሁል ጊዜም እንደምለው አንደኛ like እርሻን ስናነሳ በዘመቻ አይሰራም። ያው ምናልባት locally አርሶ አደሮቻችን በ cultural ወይ ደቦ ብለው እርስ በርሳቸው እዛ ጋር የሚደጋገፉበት አጋጣሚ ካልመጣ በስተቀር እንደዚህ አገር ንቅል ብሎ ወጥቶ እርሻ ሲያርስ አናቅም። ያው ግለሰቦች አርሰው የሚችሉትን አድርገው ያተረፉትን ወደ ገበያ አምጥቶ ነው የምንበላውና የምንኖርበት። ደን በራሱ I think more ከዚህ አይነት አሁን ካለው ዝም ብሎ successful ም ከማይሆነው ከዘመቻ system ወጥቶ more like ወደ normal regular economic kind of like sector ገብቶ አርሶ አደርም ቢሆን በራሱ ጊዜ ባለው መሬት ላይ በሚፈልገው መጠን እያመረተ፣ private sector ኡም ቢሆን ቦታ በስነ ስርዓቱ ቅድም እንዳልነው ለደን ልማት የተዘጋጀ መንግስት set aside ያደረገው map አድርጎ፣ እንደገና ደግሞ like ለምሳሌ ሊዝም ከፈለገ የ50 ዓመት የ40 ዓመት ልክ እንደ ኢንቨስትመንት በስነ ስርዓቱ አርጎ አስቀምጦ ለግለሰቦች ሰጥቶ፣ ማህበራትም ቢሆኑ በዛ አይነት መልኩ እያደረጉ ወደ more regular ወደሆነ ከዘመቻ የወጣ፣ በተለይ ደንን በምናስብበት ጊዜ እኔ ሆርቲካልቸርም ቢሆን እኮ ወይ ግለሰብ ወይ አርሶ አደር፣ ግለሰብ ማለት private የሆነ horticulture develop የሚያደርግ ወይ ደግሞ አርሶ አደር በራሱ ማሳ ወይ ደግሞ መንግስት በመንግስት እርሻ የሚያመርተው እንጂ በዘመቻ የሚተከል ነገር ነው ብዬ አላስብም። Of course ምንድነው ቦታው ተዘጋጅቶ ትልቅ ሆኖ ህብረተሰብን mobilize አድርገህ ናና አግዘኝ፣ በ state farm ላይ ናና አግዘኝ፣ እዛ አካባቢ ያለውንም ከሩቅም interest የሆነውን ናና አግዘኝና ዘንድሮ ይሄንን ነገር እንትንትከል ማለት ችግር የለውም። I have no problem with that። ግን set aside ሆኖ በስነ ስርዓቱ planned ሆኖ በቃ objective ታይቶ መሬቱ አስቀድሞ ተለይቶ ተዘጋጅቶ ናና አግዘኝ ብሎ ጠርቶ እዛ ላይ engage ማድረግ ችግር የለውም። የግለሰብ ማሳ ሆኖ እጅግ ብዙ ሰፊ ቦታ ሆኖበት በራሱ ቀጥሮ በሚያሰራው ላይ ኑ ተጨማሪ ዘንድሮ እስቲ በዚህ እርሻ ላይ mobilize ሁኑና አግዙኝ ቢልም ችግር የለውም። አርሶ አደሩንም እንደለመድነው ደቦ ወተንም የአርሶ አደሩ ሜዳ ላይ ባለቤቱ ባስቀመጠው ቦታ ላይ ብንተክል ችግር የለውም። እኔ አሁን ምንድነው መሰለህ፣ የት ለምንድን ነው የምንተክለው? የት ለምን መጨረሻው ምንድን ነው የሚሆነው? ከዛ በኋላ even ሂዱና ውሃ ጠጡ ይባላል። እኔ I don't understand። ለምሳሌ ተነስቼ ተክዬ ሄጄ ውሃ ማጠጣው እንደው ምን መጨረሻ ላይ ምን achieve ለማድረግ ነው? እውነት እንደው አረንጓዴ እንዲሆን ብቻ ነው ወይንስ ውጤት አምጥቶ okay ወይ የሆነ ፓርክ ውስጥ መዝናኛ እንዲሆን ከዛ በኋላ ፓርኩን የሆነ አካል manage ያደርገዋል፣ እዛ ውስጥ ቢሆን አንድ ነገር ነው። እና ምንድነው በቃ ትንሽ ዝም ብሎ በቃ structureless የሆነ በቃ well designed ያልሆነ well planned ያልሆነ ነገር ነው እየሆነብን ያለው እውነቱን ለመናገር ማለት ነው። ስለዚህ በብዙ መልኩ የዚህ sector development completely restructured ነው መሆን ያለበት። ደንን ማልማት ያለበት አርሶ አደሩ፣ private sector ኡ እና state ነው፣ መንግስት ነው። መንግስት ሲያለማ አሁን አማራና ኦሮሚያ ላይ ኢንተርፕራይዞች አሉ፣ public enterprise mandated የሆኑ። በጣም በሚገርም ሁኔታ እኔ ከአማራ ኢንተርፕራይዝ ጋር በቅርብ ጊዜ የሆነ ስራ ሰርቻለሁ። የሚተክሉት መሬት አጥተው በጣም ይቸገራሉ። እውነት በትክክል የሚተክሉትን መሬት አጥተው መንግስት መሬት ሊመድብላቸው አቅቷቸው በቃ በአመት 1000 2000 ሄክታር አጥተው ከአርሶ አደሮች ጋር communal land develop ለማድረግ ሁሉ arrangement ፈጥረው አይቻለሁ። ታዲያ 2 ሚሊዮን ሄክታር በአመት ለመትከል 5 ቢሊዮን ችግኝ ካፈላን ለምንድን ነው እነዚህ ኢንተርፕራይዞች ራሳቸው በቃ well structured በሆነ መልኩ ተክለው ደኑን ለውጤት አብቅተው ለሀገርም ለሪጅንም ለናሽናልም ለሎካልም አገልግሎት እንዲሰጡ ማናደርገው? ለእነሱ ብንሰጣቸው እኮ ይሰራሉ። እነሱ ባዘጋጁት መሬት ላይ ኑና አግዙን ብለው ቢጠሩ ሄደን ብንሰራ አንድ ቆንጆ ቆንጆ ቁም ነገር ነው እውነቱን ለመናገር። እና I think ትንሽዬ ትንሽዬ እኔ ያው በቅርብ ጊዜ ከዶክተር ባለም ጋርም እንደዚሁ informally ስናወራ ይሄ የተከላ ነገር ከደኑ ይልቅ ሌላ ሌላ የሚጠቅመው ነገር አለ ብዬ ነው የማስበው። ሌላ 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 ዓላማ፣ ሌላ የሚጠቅመው ነገር አለው። እኔ እንደው ደኑ አይመስለኝም target ኡ ራሱ።
ያ ግን ያው ምንድን ነው፣ ሄዶ ሄዶ የሚያመጣው consequence ወይ ደግሞ ውጤት አደጋ ነው። እውነት ለመናገር አሁን ቁጥሩ ችግር የለም፣ አሁን ቁጥሩ መነገሩ ግን መጨረሻ ላይ ምንድን ነው ለሰዎች የሚያስተምረው ምንድን ነው? ስራ ባለመስራት ቁጥርን ብቻ በሪፖርት በማድረግ መኖር በቃ ስራ ማለት ይሄ ነው የሚለውን ባህል ያመጣል። እኛ እጃችን ላይ ምንም የለን። ሰውን በላሽ ሲሏት እሷም ሳትጠቀም የሚል አይነት ነገር ነው። እና እኛ ቁጥሩ አለን፣ ግን እጃችን ላይ ምንም ነገር የለም።
ይቅርታ አድርግልኝና ኢትዮጵያ ውስጥ ባህል የሚለው ነገር ተቀይሯል። እኔ በጣም የማዝነው እዛ ጋር ነው። በቃ ባህል የሚለው ነገር the last, I'm sorry, በቃ አንድ ትልቅ ኢትዮጵያ ውስጥ የመጣው ምልህ ሰው አሁን አሁን the last እንግዲህ 1-2 years አዲስ system ከመጣ በኋላ ወዴት ሄዳል ባላቅም፣ ከዛ በፊት ግን እውነት በእውነት በትክክል እናውራ ከተባለ አንደኛ ሰው based on merit አይደለም እየተቀጠረ የነበረው በየመንግስት መስሪያ ቤት ውስጥ። Based on merit, based on performance, based on knowledge, based on skill አይደለም። It's based on political loyalty። አንዱ ትልቁ ጥፋት ያመጣው እሱ ነው። ችሎታ ሳይኖረው ሆን ብሎ politically attached እየሆነ፣ እውቀት ሳይኖረው politically attached እየሆነ፣ እውነቱን ለመናገር እንደዛ እየሆነ by the way ትላልቅ መስሪያ ቤቶች ውስጥ ያሉት ሰዎች እኮ የሚሰሯቸውን ነገሮች እኮ እያየን ነው። አንዳንዶቹ ወዴትና ምን ማድረግ እንደሚገባቸው እንኳን በስነስርዓቱ understand የማያደርጉ group ኦች ናቸው። እና ምንድነው የሆነው? በደርግ ጊዜ እናውቃለን። ሰው based on merit ነበር የሚቀጠረው፣ based on በቃ knowledge ነበር የሚቀጠረው። አሁን ጠቅላይ ሚኒስትር መለስ ዜናዊ ያለው ነገር ሁል ጊዜ በቃ የማረሳው ነገር ነው። ፖለቲካችንን እስከደገፈ ድረስ፣ ፖሊሲያችንን እስካስፈጸመ ድረስ ለምን ዘበኛ አይሆንም የተባለበት ጊዜ እኮ ነው ያሳለፍነው። ስለዚህ
እዚህ ጋር ግን እንደው ዶክተር ሙሉጌታ ላቋርጥህና እኔ አንድ ነገር እየታዘብኩ ነኝ። ይሄ ነገር ይሄ ባህል በማደጉ ምክንያት እንደውም አንዳንድ ቦታ ምንድን ነው የማየው፣ ባለሙያዎች ራሳቸው የሆነ ቦታ ኃላፊነት ቦታ ሲገቡ ያንኑ ነው የሚከተሉት እየሆነብኝ ያለው። እኔ ተሳስቼ ከሆነ ታርሙኝላችሁ። እና አሁን በእርግጠኝነት ጠቅላይ ሚኒስትሩን የሚያማክሩ ሰዎች ይኖራሉ ብዬ አስባለሁ። አነሰም በዛም ባለሙያ የሆኑ ሰዎች፣ ሌሎች ሰዎችንም በሙያቸው ፖለቲካ ብቻ ያላቸውን ሰዎች የሚያማክሩ ሰዎች አሉ። ግን አንዳንዴ ፓርላማም እኮ እናያቸዋለን። ፓርላማም ገብተው ባለሙያዎች የምናውቃቸው ሰዎችም ፓርላማ ገብተው እናያቸዋለን። የሚያቀርቡት ሀሳብ ግን ይሄ ባህል በማደጉ ምክንያት በትክክል የሙያዊ ያልሆነ፣ ምናልባትም ሀገርን በሚጠቅምና በጣም ዲዛይን በማድረግ አይነት ጉዳይ ላይ ሳይሆን የነሱ ጥድፊያ በቃ ከዚህ እንደውም ተራ ሪፖርት ከሚያቀርበው ጋር መፎካከር አይነት ይመስላል። እና እሱ ራሱ በጣም ከምሰጋው እኔ የባለሙያ እጥረትን ብቻ አይመስለኝም። መንግስት
ነው። ምንድነው መሰለ ኢትዮጵያ ውስጥ አንድ ትልቁ ችግር እኔ ኢትዮጵያዊ ራሱን ራሱን መሆን ሳይሆን ያው የድህነታችንም ውጤት ይመስለኛል። Survival issue ነው። I'm sorry to say, የ survival issue ም ሲሆንብን ገብተዋል። አንዳንድ ጊዜ like if you are not with policy, if you are not with እንደው system ኡ እንደሚያስበው ካላሰብክ you are left out። እና እኔ ራሱ system ኡ ራሱ አስገድዶ የሚያስገባ ነገር ይመስለኛል። እና ይሄንን last 30 years አይተናል በግልጽ እውነቱን ለመናገር። እና ድህነት በራሱ dependency የሚፈጥር ነገር ይመስለኛል። እኔ እንግዲህ የታዘብኩትን ነገር ነው የምነግርህ። ምናልባት that's not exactly፣ አንደኛ ቅድም እንዳልኩ ነው፣ ፖለቲካ ጋር እየተጠጉ ይሄንን ነገር ትምህርት ቤት እኮ ዩኒቨርሲቲ ውስጥ ነበር ሰዎች በየቅዳሜ ቅዳሜ በየጎሳቸው በየዘራቸው የተሰበሰቡ ፖለቲካ ሲሰሩ ይከርማሉ። ልጆች ገና freshman ሆነው ሲመጡ በየጎሳቸው የተመደቡ ሰዎች አሉ። Hunt ያደርጓቸዋል፣ እዛ ውስጥ ያስገባሉ። ከዛ ጊዜ ጀምሮ political loyalty ን እንጂ academic performance ን ሁሉ ሳይከተሉ ነው በዚህ ዘመን እኮ የተመረቁ የነበሩት። የትምህርት quality ራሱ ውድቅ ብሎ ራሱ የሚወጣው ተማሪ ራሱ ምን ያህል quality ነው ብለህ የምታስበው፣ ከዛም በፊት የወጣውን ደግሞ ስታስበው ገብቶሃል፣ it's question of survival። እና አንዳንድ ሰዎች ሳይፈልጉ ምናልባት የማያምኑበትንም ነገር የሚያደርጉ ነው ይመስለኝ አንዳንድ ጊዜ፣ ይቅርታ አድርግልኝና። ስለዚህ
ነው ግን እንደው ወደ ማጠቃለያው እንውሰዳችሁና እንደው ጠቅላላ ወደዛ ገብተን ነበር፣ አሁን ወደ የተመለስን ስለመሰለኝ ነው። እንደው ጠቅላላ አድርጋችሁ key የምትሏቸውን ነገሮች መንግስት ይሄ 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 መሆን አለበት፣ የደኑ ብቻም ሳይሆን አንዳንዴ አለፍ እያላችሁ ሌሎች እንደነዚህ ያሉ አሁን የባህላዊ አይነት trend እያመጡ ያሉት ግብርናውንም ሊነኩ ይችላሉ፣ ሌላውንም ሴክተር ሊነኩ ይችላሉ። መሆን ያለበት እንደዚህ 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 ናቸው፣ ግን በዋናነት ደኑን አስመልክቶ እነዚህ ጉዳዮች መሆን አለባቸው የምትሏቸው way forward ወይም ደግሞ ታሳቢ መደረግ ያለባቸው ነገሮች እስኪ እንደው በነጥብ በነጥብ ብታስቀምጡልኝ ደስ ይለኛል። ብዙ ሰዓትም ስለቆየን ዶክተር ውባለም እንደው ምናልባት እየቸኮለ ሳይሆን አይቀርም ይመስለኛል። የሆነ መልእክት ደርሶ ነበር፣ እኔም ዝም አልኩ። ስለዚህ በነጥብ በነጥብ አድርጋችሁ ምን ይደረግ፣ እስኪ ምን ይደረግ?
ሶስት key point ኦችን ብዬ ልተው። አንድ፣ development እና ፖለቲካ እንደው መለያየት መቻል አለበት። ሰው political loyalty ን ይዞ development ላይ ዝም ብሎ ባይወጣ፣ development ላይ የሚሰሩ ሰዎች merit based ቢሆኑ፣ professionally በቃ የሚሰራ አይነት። ግብርናንና ደንን ስታስበው I don't think there is any need for political loyalty to be kind of like minister of agriculture ወይ minister of forestry። እና እነዚህ በጣም professional area ዎች ናቸው እና merit based የሆነ እዛ አካባቢ ያሉት ሰዎችም ብቁ የሆኑ ሰዎች ቢሆኑ፣ merit based evaluation ኖሮ በዛ መልኩ እንዲሰሩ ቢደረግ አንድ። ሁለተኛ፣ ግብርናውም ቢሆን ደኑም ቢሆን I think more ወደ private sector led የሆነ አይነት system ወደዛ ወደ like በተለይ forestry ን ስናነሳ መንግስት በቃ መንግስት የራሱ ድርሻ የሚያለማው ነገር ቢኖር ቆንጆ ነው፣ ምንም ጥያቄ የለውም። ግን አየን፣ መንግስት እኮ inefficient ከመሆኑም የተነሳ ነው privatization እያሉ ትላልቅ የመንግስት ድርጅቶችን፣ የመንግስት እርሻ ልማቶችን፣ መንግስት ይዛቸው የነበራቸውን ኢንዱስትሪዎች፣ አሁን ደግሞ even ሌሎችንም እነ ቴሌ፣ እነ ኤሌክትሪክ፣ እነ ኤልፓን ሁሉ ሊሸጥ አይደል እንደ ያሰበ ያለው? Why? የመንግስት system ሁሉ ጊዜ inefficient ስለሆነ ነው። በደኑም እንደዚሁ ነው መሆን ያለበት። ልክ ግብርናውን አርሶ አደሮቻችን እያመረቱ ከዛ ደግሞ የግል investor ኦችም እየገቡበት እንደሚሞከረው ሁሉ በ forestry ውም ከዚህ ከመንግስት led system መውጣትና at least ወደ ግለሰብና farmer led production system መግባት ያለበት ይመስለኛል እኔ። ሶስተኛ፣ መንግስት facilitation role፣ law enforcement role ነው መጫወት ያለበት። Facilitation sense መሬት ማቅረብ መቻል አለበት። Access to finance መፍጠር መቻል አለበት። ከሁሉም በላይ ደግሞ law enforcement። ኢትዮጵያ ውስጥ አሁን ባለው ሁኔታ law enforcement የለም። አሁን እንደው 10,000 ሄክታር አለኝ ና ውሰድ ቢለኝ ሄጄ አልወስድም እኔ አሁን ለምሳሌ፣ ምክንያቱም ተክለኸው በአንድ ዓመትም አትቆይም። የሰፈሩ ሰው ሁሉ መጥቶ ንብረትን የሚያወድምበት ሁኔታ ነው ያለው። Law and order የለም። ግለሰቦች like እንደምናየው የትም ቦታ ላይ investor ኦች ተቸግረው ነው፣ አሁን በብዙ መልኩ ተቸግረው ነው፣ መከራ በልተው ነው። እንደው ወደዚህ መስኩም እኮ investor ኦቹ የማይገቡበት እኮ ትልቁ ነገር security ው የለም፣ law enforcement ኡ የለም፣ protection ኑ የለም። ገብቶሃል? ስለዚህ እነዚህን ነገሮች በቃ በስነስርዓቱ I think ፖለቲካው stabilized ሆኖ እንደዚህ law and order ኖሮ ግለሰቦች protection ኖሯቸው invest የሚያደርጉበት system የሚፈጠርበት እስካደለ ድረስ ይሄ ዘመቻ የትም አያደርስም። ስለዚህ አሁን ዋናው ነገር እንደውም እኔ የማስበው በዚህ ሰዓት ኢትዮጵያ ውስጥ ይሄንን small scale ኦችን እያጠናከርን መንግስትም በ public enterprise ብሎ ባሰባቸው እነሱ ይሻላሉ። ዝም ብሎ በነገራችን ላይ ከሌላው አማራና ኦሮሚያ ይሻላል። አሁን ደቡብና ሌላ ቦታ ኢንተርፕራይዝ ከሌለበት አካባቢ እንቅስቃሴውን እንኳን ስታየው ወይ በ public enterprise አይነት መልክ አድርጎ በደንብ mandate ሰጥተው ቅድም እንዳልነው result based ገብቷል። Performance result based, concrete result based monitoring እና accountability ተፈጥሮ ቢሰራበት ቆንጆ ነው ብዬ ነው የማስበው። ከዚህ በላይ ብዙም
እስኪ ዶክተር ዋለ ምን ትላለህ? እስኪ ተጨማሪ ነገር ካለ።
እሺ፣ ተጨማሪ እኔ የማነሳቸው ሶስት ነጥቦች እንደማ ዘርፉ ላይ ውጤት እንድናመጣ ከተፈለገ የመጀመሪያው የሚያሰራ ተቋም መፍጠር፣ የሚናበብ ተቋም መፍጠር ነው። አሁን ትልቅ ቅድም ስናወራ እንደነበረው ለእኔ አንዱ ትልቅ ክፍተት ነው። Ministry ሊሆንም ላይሆንም ይችላል። ግን ከፌዴራል እስከ ክልል ድረስ የሚናበብ ስራ ሊሰራ የሚችል አንድ ተቋም መፈጠር አለበት። ያን ላለፉት በርካታ ዓመታት እያልነው ውጤት ያላመጣንበት ነው። ሁለተኛው የመሬት አጠቃቀም ፖሊሲና ስርዓት ሀገር ያስፈልጋታል። ለበርካታ ዓመታት እየተባለ የመሬት አጠቃቀም ፖሊሲ እየተዘጋጀ ነው፣ ጠቅላይ ሚኒስትሩ ጽህፈት ቤት ደርሷል፣ ሊወጣ ነው ይባላል። እስካሁን እያየነው አይደለም። ስለዚህ ተራራዎች ይታረሳሉ፣ ሀይቅ ዳር ረግረግ ቦታዎች ይታረሳሉ፣ የደን ቦታ የለም። በዘፈቀደ ነው ኢትዮጵያ ውስጥ እንትን እያለ። ይሄ ቶሎ ወደ ስራ የሚውል ቢሆንና የሰብል ቦታ፣ የኢንዱስትሪ ቦታ፣ የደን መሬት ቢለይ ቅድም የተባሉት ችግሮች በሙሉ ኢንተርፕራይዞች የሚሰሩበት፣ ባለሀብቶች የሚሰሩበትን ቦታ ማግኘት ይቻላል። የመጨረሻው ደግሞ ለሁሉም ሴክተር መስሪያ ቤቶች ሊሆን የሚችለው ኢትዮጵያ ውስጥ ተጠያቂነትን ማስፈን ነው። ለምናቀርበው ሪፖርት፣ ለምንሰጠው መረጃ ተቋማትና ግለሰቦች ተጠያቂ መሆን አለባቸው። 5 ቢሊዮን ችግኞችን በየአመቱ አፈላን ስንል ኧረ የት ነው ያፈላችሁትና የተከላችሁት ብሎ የሚጠይቅ የለም። ምናልባት መጠያየቅ ሲመጣ የውሸት ሪፖርቶችን መጠየቅ ስንጀምር ወደ እውነተኛ መረጃዎች ስንሄድም ውጤት ማምጣት እንችል ይሆናል። እስካሁን ግን ለምናቀርበው የውሸት ሪፖርት ሰዎች ሲጠየቁና ኃላፊነት ሲወስዱ አናውቅም እና ይሄ እነዚህ ነገሮችም ግንዛቤ ይወስዱላሉ። አመሰግናለሁ።
Okay፣ በእኔ በኩል እንግዲህ ያሉኝ የውይይት ነጥቦች እነዚህ ነበሩ። ምናልባት እንደው እንደ ማጠቃለያ የምትናገሩት ነገር ካለ ለሁለታችሁም እድል ልስጥና በዚህ ቀን ከ2 ሰዓት በላይ ነው ያወራነው። እንደውም እንትኑም አልተቋረጠብንም። በጣም አሪፍ ነበረ ውይይታችን እና
በእኔ በኩል ጨርሻለሁ።
እሺ።
I think እኔም basically የምጨምረው ነገር የለኝም። ያው ሁሉም discussion ኦቻችን ሀገራችንን ቢጠቅም፣ መልካም ነገር ቢሆን፣ more የተሻለ ነገር ለእኛም ለሚቀጥለውም ትውልድ የተሻለ ነገር ብናደርግ የሚል ሙያዊ አስተያየቶች ናቸው። ማንንም የምንቃወመው ማንንም የምንደግፈው ነገር የለም። Political ይዘት የለውም። ይሄንን የሚሰማ ሰው በሙሉ ከሙያዊ opinion ብቻ እንደሆነ understand እንዲያደርገው እንፈልጋለን። የምንጮኸው የተማርነው ነገር ሳይንስ እንደሆነ፣ ዝም ብሎ ደን መትከል፣ ዛፍ ችግኝ መትከል ዝም ብሎ ሄዶ ችግኝ አፈር ውስጥ ማስቀመጥ አይደለም። የራሱ የሆነ ሳይንስ ቴክኒክ አለው። ይህንን በተግባር እንጠቀምበት፣ ከዛ ውጤት እናምጣ፣ ሀገራችንን ዘላቂ በሆነ ለውጥ እንለውጣት፣ እናግዛት፣ እንደግፋት ከሚል አንጻር ነው እና በዚህ መልኩ መጨረስ እፈልጋለሁ። በዚህ ምናልባት ውይይታችን ውስጥ ሳናስበው ሳናቀው ምናልባት የሚከፉ ሰዎች ካሉ ይቅርታ እንጠይቃለን። በማንኛውም መልኩ ደግሞ ሙያዊ የሆነ ጥያቄ ላላቸው ሰዎች በተለያየ መልኩ ልንመልስ የምንችለው ነገር ነው እና በዛ understanding እንዲሆን እፈልጋለሁ። አመሰግናለሁ። ደምሰው፣ አንተም ይሄንን facilitate ስላደረግ።